ጤና ይስጥልን፣ እንደምንሰነበታችሁ የተወደዳችሁ ተመልካቾቻችን። የዛሬ 129 ዓመት በፊት አድዋ ሶሎዳ ተራራ ላይ የቅኝ ግዛት ፍላጎት የነበረውን የጣሊያን ወራሪ ጦር ድል ባደረጉት የድል ቀንን ምክንያት በማድረግ፣ የአድዋ ድል መታሰቢያ ቀንን ምክንያት በማድረግ ዛሬ ልዩ ዝግጅት ይዘንላችሁ ቀርበናል። ከኛ ጋር ቆይታ እንድታደርጉ በያላችሁበት እንጋብዛለን። እንኳን ለዚህ ታላቅ አፍሪካዊነት እንደዚሁም ደግሞ ድል አድራጊነት የሚንጸባረቅበት ልዩ ቀን አደረሰን አደረሳችሁ። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ ተመልካቾች? በያላችሁበት እንኳን አደረሳችሁ ለማለት እወዳለሁ። እኔም እጅግ በጣም በኢትዮጵያውያን ልብ ውስጥ መልከ ብዙ የሆነ የደስታ ስሜት የሚፈጥርብን እለት ላይ ነው የምንገኘው። ምናልባት ዛሬ በነጻነት በሀገራችን በሀገር ውስጥ ቋንቋ በሀገር ውስጥ ባህል እኛን እና እኛነታችን በሚመስል መልኩ የተገኘ ነው ከዛሬ 129 ዓመት በፊት በተሰራ ትልቅ ኢትዮጵያ ውስጥ በተደረገ ተጋድሎ ነው እና ስለዚህ እንደ ዋዛ የምናስበው አይደለም። ዛሬ እዚህ ቦታ በዚህ መልክ ለምን ተገኘን ከተባለ የዛሬ 129 ዓመት አባቶቻችን በሰሩ ትልቅ ድል ነውና እንኳን ለአድዋ በዓል ሁላችሁንም የአፍሪካ ሕዝቦችንም ጭምር እንኳን አደረሳችሁ ለማለት እንወዳለን።
129ኛው የአድዋ ድል በዓልን እያከበርን ነው የምንገኘው። እንዳልከው ደግሞ ከዛሬ 100 ዓመታት በፊት የተከፈሉልን ዋጋዎች፣ ይሄ የጥቁርነት ስሜት፣ የማሸነፍ ስሜት፣ የበላይነት ስሜት እንዲሁም ደግሞ እምቢ ባይነት፣ አልገዛም፣ አልረገጥም፣ ራሴን እችላለሁ የሚል የነጻነት ስሜት ከኛም አልፎ ደግሞ ወደ ጎረቤት ሀገሮች እንዲንሰራፋ፣ እንደገናም ደግሞ አድዋ ድል ሲነሳ ይቺ ኢትዮጵያ የምትባለው ምድር ድጋሚ ይሄ ሁሉ ጊዜ እንድትነሳ ያደረጉት አባቶቻችን ምስጋና ይገባቸዋል። በእርግጥም አሁንም ድረስ እያመሰገናቸው እንደገና ደግሞ ወጣቱም ትውልድ ደግሞ ጀግንነት ማለት በጦርነት ብቻ አይደለም በተለያዩ ነገሮች ነው እያለ አድዋን ባከበርን ቁጥር ራስ ገዝነትን ራስን መቻልን እያሰብን በተለያዩ ነገሮች ደግሞ ራሳችንን ወደፊት የምናራምድበት እንዲሆን እየተመኘንም ጭምር የምናሳልፈው ነው።
እንግዲህ የአድዋ ድል መታሰቢያን ስናስብ ሁሌም ያኔ የነበሩ ኢትዮጵያውያን በአጠቃላይ ዓለም የነበራትን አስተሳሰብ መቀየር የቻሉ በጣም የሚያኮሩ አባቶች ነበሩን። ምክንያቱም ያኔ የነጭ ቀለም እንኳን ስናይ ነጭ ገዢ፣ ጥቁር ተገዢ ነበረ። ዓለም የነበረውን አስተሳሰብ ይደረጋል፣ ይታሰባል የማይባል ነገር እንኳን መሬት ላይ ሆኖ ማየት እንደው ማሰቡ ራሱ በጣም የሚያስገርም በነበረበት በዚያን ዘመን ሙሉ ኢትዮጵያውያን ከደቡብ እስከ ሰሜን፣ ከሰሜን እስከ ምዕራብ፣ እስከ ምስራቅም ከሁሉም ቦታ ተሰባስበው ሄደው ያንን ዓለም የነበረውን አስተሳሰቡን መልኩን ቀይረው ድል አድራጊነትን፣ አሸናፊነትን እንደዚሁም ደግሞ አይቻልም የተባለ ነገር ማድረግ እንደሚቻል ማሳየት የቻሉ ጀግኖች ነበሩ አያቶቻችን። እኛም ደግሞ እንግዲህ የጀግና የልጅ ልጆች ነን። ጀግንነት ደግሞ በደማችን ውስጥ አለ፣ በልባችን ውስጥ አለ። የትም ቦታ ስንሄድ ኢትዮጵያውያን ይለያሉ ይባላል። ምክንያቱም ኢትዮጵያውያን የሚለዩበት የራሳቸው ነገር ለምንድን ነው ከሌላው ሕዝብ ለየት ያሉት ሲባል ቅኝ አልተገዙም ተብሎ ዛሬ ለቆምንበት አስተሳሰብ ዛሬ ላለንበት ሁኔታ ትልቅ ውለታን ሰጥተውን ትልቅ ማንነትን ፈጥረውልን ያለፉ አባት አያት ቅድመ አያቶቻችን ውለታ ያለብን ሕዝቦች ነን እና ልናመሰግናቸው እንወዳለን።
በጣም በጣም። እንግዲህ እኛ በአክራሪውና ወራሪው የጣሊያን ጦር ቅኝ ሊገዛን አስቦ መጥቶ እንዳስበው ሳይሳካለት ቀርቶ ሲሄድ ይህንን ድል ያደረጉ አባቶቻችን እኛን ያስገኙበት ሀገር ላይ በመፈጠሬ እንደ አንድ ኢትዮጵያዊ ኩራት ይሰማኛል። ከዚህ ባሻገር ደግሞ በጣም ትልቁ ኩራት የሚሰማኝ ይሄ ድል የኢትዮጵያውያን ብቻ አይደለም። ሀገሬ ኢትዮጵያ በአድዋ ምክንያት በመላው አፍሪካ ላሉ ጥቁር ሕዝቦች ከአፍሪካም ውጭ ላሉ ለሌሎች በላቲን እና በኢሲያ ሀገራት ላሉ ሁሉ ለነጻነት ተጋድሎ ሕዝቦች እንዲነቃቁ አደረገች ሲባል ኢትዮጵያዊ በመሆኔ በጣም ኩራት እንዲሰማኝ የሚያደርግ ነገር ነው። ስለዚህ ዛሬ ላይ ሆኜ ሳስብ ኢትዮጵያዊነቴንም ብቻ አይደለም ማስበው፣ ለካ እንደ አህጉርም ቀዳሚ የሆነ አንገቴን ቀና ያደረኩ ሕዝብ ነኝ የሚለው ነገር በጣም በውስጤ ይቀጣጠላል እና የእናንተም የተመልካቾችም እንደዛ ይመስለኛል። ስለዚህ ዛሬ ኢትዮጵያዊነትን ብቻ ሳይሆን አፍሪካዊነትንም ነው ምንዘክረው። እንደ አህጉር ቀና ያደረግነው ማህበረሰብ እና ህብረተሰብ ያለበት ሁሉም ለነጻነቱ ከተሸናፊነት ስነ ልቦና ወጥቶ ለካ እኔም ድል ማድረግ እችላለሁ፣ ይህንን ደግሞ አድዋ ተራራ ላይ ኢትዮጵያ አሳይታኛለች ብሎ እንዲያስብ ያደረገው የኢትዮጵያ ገበሬ ልጅ ነኝ እኔም እናንተም። ይሄ በጣም ኩራት እንዲሰማ ነው የሚያደርግ ነገር ነው።
እውነት ነው።
በተቃራኒው ግን ታዲያ አሁን ያለንበት አስተሳሰብና ቁመና ልክ አባቶቻችን ለመላው አፍሪካ ኩራት የሆኑበት አቋም ላይ ነን ወይ የሚል ጥያቄ እንደ ትውልድም እንደ ዘመንም የሚነሳ ይመስለኛል።
እውነት ነው። እንግዲህ ቀደም ሲል ያነሳነው ነገር አለ። በቀለም እንኳን ስናስብ ብለናል አይደለ? ጥቁር ተገዢ፣ ነጭ ገዢ የነበረበት ዘመን ያንን አስተሳሰብ የሰበሩት ቅድመ አያቶቻችን አሁንስ የአስተሳሰብ ሙሉ በሙሉ ተሰብሯል ወይ የሚለው ጥያቄ ያስነሳል። በዓለም ላይ ተንሰራፍቶ ያለው የቅኝ ግዛት እንደዛኛው ዘመን ሳይሆን አሁን ደግሞ ያለው የቅኝ ግዛት ስርዓት በሌላ መንገድ የለም ወይ የሚል ጥያቄንም ያስነሳል። አድዋ ያስተማረን ድል አድራጊነትን ነው። ድል አድራጊነቱ ደግሞ ሌሎች መጥተው በገዛ ምድራቸው ላይ እንደ ሰራተኛ፣ እነሱ እንዳሰሪ ሌሎቹ ደግሞ እንደ ተገዢ ሆነው የኖሩበትን አስተሳሰብ የተሰበረው በአድዋ ነው። አሁን ደግሞ በሌላ መንገድ በሌላ ቅኛ ምንድን ነው ቅኝ አዙር አገዛዝ ውስጥ አይደለንም ወይ የሚለውን ጥያቄም የምናነሳበት ምክንያት ይኖረናል።
በጣም ጥያቄ የሚያስነሳ ጉዳይ ነው። በፊት ላይ የነበረው የድል ታሪካችን ወደ ኋላ መለስ ብለን ብናነሳው አይደለምና በአስተሳሰብ አይደለምና አመለካከትን በመቀየር በጉልበት እንኳ ቢመጣ ይቻላል፣ በማስገደድ እንኳ ቢመጣ ይቻላል የሚለውን ስሜት አይተናል። አሁን ደግሞ በዛ መንገድ አይደለም ያለውና አሁን ላይ ያለነው ወጣቶች የምንኖርበት መንገድ፣ የህይወት አመራራችን፣ መሰልጠን ማለት ምንድን ነው የሚለው ትርጉም፣ ለራሳችን የምንሰጠው የስልጣኔ ትርጉም እንዴት ነው ራሳችንን ከሌሎች ሀገሮች ጋር በኢኮኖሚውም ዘርፍ በየትኛውም ዘርፍ ተፎካካሪ ማድረግ የምንችለው የሚለውን ስናስብ ይሄ የቅኝ ግዛቱ ታሪክ እንደገና ደግሞ modify ተደርጎ አሁንም ደግሞ ውስጣችን ላይ የምናነሳው ጉዳይ ነውና በምን ያህል መልኩ እየሰራ እንገኛለን? ልጆቻችን ላይስ ምን አይነት ስሜት ነው እያወረስን የምንገኘው? በምን አይነት ሁኔታ ነው ነጻነት የሚለውን ስሜት እንዲሰማቸው ልናደርግ የምንችለው? በትምህርት ቤታቸው ሊሆን ይችላል፣ ከተማ ላይ በሚንቀሳቀሱበት ሊሆን ይችላል፣ በሚያዩት ፊልሞች ሊሆን ይችላል። ዘርፈ ብዙ የሆኑ ማስተማሪያ መንገዶች አሉ። ዘርፈ ብዙ ደግሞ የሆኑ እንደገና ደግሞ መልሰው ወደዛው መስመር የሚወስዱ መንገዶች አሉና በጣም ሰፊ ጥያቄ የሚያነሳብን ጉዳይ ነው።
ምናልባት በአድዋ ድል ቀን ምን እያሉ ነው እነዚህ ሰዎች ሊባል ይችላል። በቅርቡ ታስታውሱ እንደሆነ የአፍሪካ ህብረት ስብሰባ ነበረ እና እንደ ህብረት እዚህ መጥተው በእናት ሀገራቸው በዋና ምድራቸው ላይ ጉባኤ ያካሄዱ መላው የአፍሪካ አገራት መሪዎች ስለ አካካሽ ፍትህ ሲያነሱ ነበር አይደል? ያ ማለት በፍትህ መካስ አለባት አፍሪካና አፍሪካውያን ያልተካስንበት አቅጣጫ አለ ብለው ያምናሉ። ስለዚህ የኛ ብቻ ሀሳብ አይደለም፣ የአፍሪካ መሪዎችም እንደዛ ያምናሉ። ለምንድን ነው መካስ ያለብን? አሁንም ድረስ የቅኝ አገዛዝ የእጅ አዙር አዙሪት ውስጥ ስላለን ማለት ነው። በዓለም ላይ አሁንም ጥቁር አንደኛ አይደለም አይደል? ጥቁር አንደኛ አይደለም። አሁንም በኢትዮጵያውያን ልብ ውስጥ የቀለም ልዩነት እንደሌለ ይታወቃል። ግን ደግሞ በዓለም ላይ ያለው ሀቅ ይሄ ነው። ለምንድን ነው አሁንም ድረስ በዚህ ደረጃ የቀጠለው? የአሸናፊነት ስነ ልቦና ሂዶ ሂዶ የት ላይ ተቋረጠ? ለምን እስከ ፓን አፍሪካኒዝም መቀስቀስና የአፍሪካውያን ሁሉ መሰባሰብ ድረስ ያለው በጣም ቀና ማለት እጅግ በጣም ዓለምን ያስገረመ ያስደነቀ ነበር። ብዙም ሳንርቅ ነው የአፍሪካ ህብረትን የመመስረት በጋራ ጉባኤ አካሂዶ የአህጉሩን ችግር በጋራ የመፍታት ጽንሰ ሀሳብ ውስጥ የገባ ነው። ግን ለምንድን ነው በኋላ አህጉሪቱ እንደ አህጉር መሄድ ባለባት ፍጥነት ያልሄደችው የሚል ጥያቄ ያስነሳል። ይሄ ደግሞ የውስጥ ችግር ነው። የውጭ ተጽዕኖ እንዳለ ቢሆንም ግን አስቀድሞ በአድዋ ላይ ሰብረ ነው ነበረ። ታዲያ ለምንድን ነው እንደዛ ያልቀጠለው? በጣም ንግግር የሚፈልግ ጉዳይ ነው። አንድ እንደ ኢትዮጵያ ኃላፊነቱ ከአፍሪካውያን ይልቅ በደንብ ከሌሎች የአፍሪካ ሀገራት ይልቅ ይሰማናል። እኛ ቀስቅሰነዋል የነጻነት እሳቤውን፣ የድል አድራጊነቱን አስተሳሰብ አንጸባርቀናል። እኛ በዛ መጠን ተራምደናል ወይ የሚል ጥያቄ ይነሳል። ለምን አድዋ ሁልጊዜም ነው፣ ትናንት ያለፈ ታሪክ ብቻ አይደለም፣ ለነገ የሚወረስ ሀቅና እውነታ ነው። ከተዋረሰ ላይቀር ደግሞ ያ የአድዋ ድል አድራጊነት መንፈስ በየዘመኑ ባለው አስተሳሰብ ምን ያህል ድል አድራጊ አድርጎናል የሚለው ይታወቃል። በኢኮኖሚ፣ በፖለቲካ፣ በቴክኖሎጂ፣ በማህበራዊ መልካችን፣ በሰላም ግንባታችን አሁን ያለንበት ሂደት በእርግጥ እነዛ አያቶቻችን ከሞት ተነስተው ቢቀሰቀሱና ሀገሩን ቢያዩት ለዚህ ነው የተጋደልነው ብለው ሊመሰክሩልን ይችላሉ በበጎ የሚል ጥያቄ ያስነሳል።
እውነት ነው።
እንግዲህ የቅኝ አገዛዝ ስርዓትን ያላቀቀው የአድዋ ድል ለብዙ የጥቁር ሕዝቦች ነጻነትን አጎናጽፏል አይደለ? አሁንም ገና ነው። የነጻነት ቀንዲላችን በትክክል ተለኩሷል ወይ? በተለያዩ ሁኔታዎች ለምሳሌ የእርስ በርስ ጦርነታችን መነሻው ምንድን ነው? ጥቁር ሕዝቦች እርስ በርስ ቁጭ ብለው የሚወያዩበት የአፍሪካ ህብረት ጉባኤ አለን። በጉባኤው የሚነሱ ሀሳቦች በጣም ብዙ አሉ። ቀደም ሲልም ስታነሳው ነበር አንተ። አሁንም የነጻነት ቀንዲላችንን በትክክል ለኩሰን ጥቁር ሕዝቦች በመላው ዓለም እኩል ተሰሚነት፣ እኩል ተደማጭነት በሀገራቸው፣ በአህጉራቸው፣ በራሳቸው ላይ መወሰን የሚችሉበት ልክ እንደ አድዋ ድል ያለ ራስን ችሎ የመወሰን ሁኔታ ላይ መድረስ ችለናል ወይ? በትክክል ያንንስ ለኩሰነዋል ወይ የሚለው አነጋጋሪ ነው። የኢትዮጵያ ሕዝቦች አያቶቻችን፣ ቅድመ አያቶቻችን አይደረግም የተባለውን ነገር አድርገው አሳይተውናል። አሁን ደግሞ ዘመኑ በጣም ብዙ የተማሩ የተመራመሩ ጥቁር ሕዝቦችን የተፈጠረበት ዘመን ነው። ስለዚህ ጥቁሮች አሁንም ለራሳቸው ነጻነት በፖለቲካው፣ በፍትህ፣ በተለያዩ ስርዓቶች ያላቸው ተደማጭነትና በዓለም መቀመጫ ላይ ያላቸውን ቦታ ማስተካከል የሚችሉበት በዚህ ቀን መነሳት ያለበት ተገቢ ጥያቄ ነውና ከዚህ አንጻር ነው ያነሳ ነው። እንግዲህ በድጋሚ እንኳን ለዚህ ታላቅ የድል ቀን በሰላም አደረሳችሁ ለማለት እንፈልጋለን።
አብራችሁን ቆዩ። እንግዲህ ቀደም ሲል የአድዋ የጥቁር ሕዝብ ድል ነው እንላለን በየዓመቱ ይሄ ቃል በጣም ይደጋገማል። የጥቁር ሕዝብ ድል ከሆነ ደግሞ እኛ ኢትዮጵያውያን እንደ ጥቁር ሕዝብ አፍሪካዊ ኃላፊነት፣ አፍሪካዊ የሆነ የእናትነት ስሜት በጣም ሊሰማን ይገባል ማለት ነው። ይሄ ደግሞ ከመንደርተኝነት፣ ከጎጠኝነት፣ እርስ በርስ ከመበላላት አስተሳሰብ በጣም የተቃረነ ነገር ስለሆነ በእርግጥ የእኛ አድዋ የጥቁር ሕዝቦች ሁሉ ድል እንዲሆን እኛ ራሱ አፍሪካዊ ኃላፊነታችን በጣም የጎላ መሆኑን እያሰብን እንድንውል ልንጋብዛችሁ እንወዳለን። በያላችሁበት አብራችሁን ቆዩ።